እናንተ ሶፊያና ቶፊክ ተሞሸሩ። Oh my goodness! ማስታወቂያ ነው ካላችሁ ወሽመጤ ነው የሚበጠሰው። የእውነት ከሆነ ደግሞ congra ብያችኋለሁ የኔ ውዶች። የእውነት ይመስለኛል ቤታቸው ውስጥ ናቸው። አዎ አቤት ውበት! እኔ እኮ ያገባ ሰው ሳይ ማግባት፣ የወለደ ሰው ሲያይ መውለድ የሚያምረኝ ነገርስ፣ ኧረ እግዚኦ መሐረነ ክርስቶስ! ሳላውቀው ያረገዝኩት ነገር አለ። እናንተ ከማን አርግዤ ነው ግን እንደዚህ ያየሁት ነገር ሁሉ የሚያምረኝ? ሰላም የዩቲዩብ መንደሮች እንዴት ናችሁ? Guys ሰበር ዜና አለ። ሶፊክ እና ቶፊክ ተሞሸሩ። Oh my goodness! እናንተ ምን አይነት ጨካኝ ሰው ናችሁ? እሺ ሙሽራ ስትሆኑ፣ ስትጋቡ፣ ስትጣሉ አሳይታችሁ ምናምን ሰርግ ሳጠሩ እንዲሁ በአንድ ቬሎ ለብሳችሁ ትመጡ ግፍ አይደለም እንዴ? እኔ እኮ መጣ ነበረ ሶፊ የኔ ውድ እኔ ሞሽርሻለሁ እያልኩ አይ ሰርግሽን ያለው ደርሳለሁ ብዬ ነበር። ለምንድነው የጥሪ ደብዳቤ ያላክሽልን? እኛ የትንንሽ ዩቲዩበሮች አሽቃብጠን አሽቃብጠን ከዛ በአንዴ ተሞሸሩና በጣም ደስ ብሎኛል የኔ ውዶች ማለት ነው። የተዋደደ ሰው ምንም ነገር ቢፈጠር ምንም ነገር ቢሆን እንደማይለያይ ነው የገባኝ። መቼ ነው ሀይሚና ብሩክ የምትሞሸሩት? እውነት እናንተን እንግዲህ ከመጀመሪያው ጀምረን እየከበከብናችሁ ነው እስካሁን ድረስ። ተጋቡ ተጋቡ ምኞታችን ነው። So እነ ሶፊ ምን አለ ቢጋቡ ቢሞሸሩ እያለን ብዙ ጥያቄ እያቀረብን ነበረ። በመጨረሻም ተሳካ። ሀይሚና ብሩክ ደግሞ እንደዚህ የሚጋቡበት ቀን እኔ ጥንዶች couple ኦች ዩቲዩብ ላይ couple ኦች ካሉ couple ኦች በቃ ቢጋቡልኝ ሁሌ ምኞቴ የሆነው በቃ ብሩክና ሀይሚ እንዲጋቡ ፈልጋለሁ። ሌላ ደግሞ ማንና ማን እንደሆኑ ታውቃላችሁ እንዲጋቡ መፈልገው እኔ ሶፊና ቶፊክ ግን እንደዚህ ድጋሜ ተገናኝተው ይጋባሉ ብዬ በጭራሽ አስቤ አላቅም። ግን በጣም ብዙ ዩቲዩበሮች አሉ ተጋብተው ማየት የምፈልጋቸው፣ በተለይ ሀይሚና ብሩክ በጣም በተደጋጋሚ እየተጣሉ እየተለያዩ ምናምን እያየው ስለሆነ በቃ ተሞሽረው ማየት የምፈልጋቸው ብዙ ሰዎች አሉ። በተለይ ሄለን አሁን አግብታ ተሞሽራ እንዳይፈልጋለሁ። በጣም የምትወደው የምታፈቅረው ሰው ሆኖ ከሱ ጋር ተጋብታ እንድትኖር እፈልጋለሁ። ሌላ ደግሞ ፍቅርዬም እንደዛው ፈልጋለሁ። እንዲሁ ተጋብተው በቃ ጥሩ እንደውም ከፉአድ ጋር ነበር እኔ ምኞቴ ማለት ነው። ግን አልሆነም፣ አልተሳካም። እምነታቸው የተለያየ ቢሆንም ቅሬታ ቢኖረንም ግን እነሱ በቃ ስናያቸው በቃ ምርጥ couple ኦች ብለን የምናስባቸው አይነት ሰዎች ነበሩ። ግን እንደዚህ ሳይሆን ቀረ። መጀመሪያ ግን ከአብርሽ ጋር እንደውም ፍቅርና አብርሽ ይሞሸራሉ እያሉ ነበር አንድ ጊዜ ማለት ነው። ሩታና አብርሽ በቃ ተሞሸርና ነው አፈራረሱት። ምን ዋጋ አለው? በአጠቃላይ አሁን እኔ በጉጉት የምጠብቃቸው እንዲጋቡልኝ የምፈልገው ይጋባሉ ብዬም የምጠብቃቸው እስከ መጨረሻው አብረው ይዘልቃሉ ብዬ ማስባቸው ብዙዎቹ fake የሆነ ነገር ነው እነሱ ናቸው። So እነሱ እንዲሞሸሩልኝ እፈልጋለሁ። ሀይሚና ብሩክ እባካችሁ እንደዚህ አድርጋችሁ፣ ኧረ እባካችሁ፣ ኧረ ዝም አበሉ ተጋቡና አሳዩን። በእውነት oh my God ሶፊና ቶፊክ oh la la በጣም ነው ያማረባችሁ። Oh በጣም ይገርማል guys፣ ይገርማል፣ ይገርማል፣ ይገርማል። እኔ እንደዚህ አስቤ አላውቅም በጭራሽ። ድጋሜ ታርቀው እንደዚህ ይመጣሉ no። እና አብዛኛው ዩቲዩብ ላይ ያሉ couple ኦች ተሳክቶላቸው ሲጋቡ አይተናናቅም። ይፋቀራሉ፣ ወዲያው ይጣላሉ፣ ይለያያሉ፣ ይደባደባሉ፣ ይቧቀሳሉ። እኔ በጣም የገረመኝ የማንደው ልንገራችሁ፣ couple ሆነው ሲሰሩ እስከ መጨረሻው አብረው ይዘልቃሉ ብዬ እየጠበኳቸው ሰዎች ማለት ነው። ፍቅርና ፏድ አንደኛ ነበሩ የምጠብቃቸው ሰዎች። ሀይሚና ብሩክ መጀመሪያም የጠበኳቸው ነው፣ እስካሁን እንደጠበኳቸው አሉ። ፍቅርና ፏ አብረው ይዘልቃሉ ብዬ ነበር ያሰብኩት። ሌላ ደግሞ ማንና ማን እንደሆኑ አብረው ይዘልቃሉ ብዬ ያሰብኳቸው ኤፍሬምና ህያብ ነው የምትባለው አለች የተንቢ ወንድም እነሱን በቃ ልክ ከሀይሚና ከብሩክ ቀጥዬ እነሱ ነበሩ። አሁን አሁን ከመጡ ቅርብ ጊዜ ፍቅርና ፏድ በፊት ናቸው። ቅርብ ጊዜ ከመጡ እነሱ ነበሩ እንደው አብረው ይዘልቃሉ ብዬ ሁሌ የምጠብቀው። እነሱ ደግሞ አሁን ሌላ ጨዋታ ጀምረዋል። እናቴ oh my God አይቲው ያየው ነገር አይበረክትም። እና ብዙ ጊዜ ደብቋት የቆየው ፍቅረኛ ሆነ ኤፋ አምጥቷት በቃ አብረው ይሞሸራሉ ብዬ በጉጉት የምጠብቃቸው couple ኦች እነሱ ነበሩ። እንግዲህ እነሱም እያፈራረሱት ነው፣ አናውቅም መጨረሻቸውን። እና ሰው እንደዚህ ተለያይተናል ብሎ ተስፋ ቆርጦ እንደዚህ ሲገናኝ በቃ ምን ልበላችሁ፣ ፍቅር ያሸንፋል። ፍቅር ካለ ማንም ሰው አይለያይም። ፈጣሪ ካለ ሰው ተለያይቶ አይለያይም። ሶፊ አሁን እንደዛ አልቅሳ በጣም ብዙ ነገር ብላ፣ በእርግጥ እሷም ስለምትወደው ስለ ቶፊክ መጥፎ ነገር አንድም ቀን አውርታ አታውቅም። እሱም ስለሚወዳት ስለ ሶፊ አንድም ቀን መጥፎ ነገር አውርቶ አያውቅም። በነገራችን ላይ couple ሁናችሁ ስትለያዩም ሆነ ስትጣሉ መጥፎ ነገር አትነጋገሩ። ምክንያቱም ተመልሳችሁ ልትታረቁ ስለምትችሉ ያኔ ይከሳችኋል። የተናገራችሁት ቃል በጣም ነው የሚከሳችሁ። ሶፊያ በጣም ነው ቶፊክን የምትወደው። ያኔ ሲለያዩ እንዴት እንዳለቀሰች ታስታውሳላችሁ አይደለም? እና ሶፊዬ የኔ ውድ ማለት ነው የኔ ኩሩ በጣም ደስ ብሎኛል የኔ ቆንጆ። መጀመሪያ የሰራችው ስህተት ቢኖርም በዛ ብንተቻትም ግን ደግሞ ከሱ ጋር ብቻ ነው፣ ሌላ ወንድ ጋር አልተጋጋጠችም፣ አልተላላጠችም። በስነ ስርዓት ነው ስትሰራ የነበረው እና የኔ ቆንጆ በጣም ደስ ብሎኛል። ለዚህ ስለበቃሽ። ማስታወቂያ ነው እንደማትሉኝ ተስፋ አደርጋለሁ። ማስታወቂያ ነው ካላችሁ ወሽመጤ ቁርጥ ነው የሚለው። ይሄ ወሽመጤ የሚባል ሰውዬ ደግሞ ይህን ወሬውን አጋብቶብኝ ሄዷል። ዞሮ ዞሮ የሰፈራችን ሰው ስለሆነ ወሽመጤ ይባላል በእኛ አካባቢም እና ወሽመጤን እንዳትበጥሱት እባካችሁና ሶፊዬ የኔ ውድ የኔ ቆንጆ congra ብዬሻለሁ። እንኳን ለዚህም አበቃሽ። ከምትወጂው ሰው ጋር እንደዚህ መሆን በራሱ በጣም ልዩ ነው። በእውነት በቃ የሚያምሩ couple ኦች ናቸው የምር። እና እግዚአብሔር ከምትወጂው ሰው ጋር ስላደረገች ደስ ብሎኛል። የእውነት ከሆነ ማስታወቂያ ነው እንዳትሉ እንደሞ አደራ በሰማይ አደራ በምድር ብያለሁ እና የኔ ውዶች congra ብያችኋለሁ። እንግዲህ ብሩክና ሀይሚም እንደዚህ ብዙ ፈተናዎችን አሁን እነ ሶፊ በጣም ብዙ ነገር አሳልፈዋል። ስደት አብረው ነበሩ። ከዛ ተጣልተው ተለያዩ። መጣት ተቀበላት። ከዛ ተጣሉ፣ ተለያዩ፣ ደግሞ ታረቁ። በጣም ብዙ ጊዜ ይጣላሉ፣ ይታረቃሉ። እና የሚዋደዱ ሰዎች ይጣላሉ፣ መልሰው ይታረቃሉ። ከዛ ደግሞ ይጣላሉ፣ ይታረቃሉ። በቃ የምትዋደዱ ከሆነ እንደዛ ነው። ማትዋደዱ ከሆነ ግን የሆነ ጊዜ ትጣላላችሁ። ከዛ በኋላ እሷም የራሷን ወንድ ትይዛለች፣ እሱም የራሱን ወንድ ይይዛል። የሚዋደዱ ከሆነ ግን የራሱን ሴት ይይዛል። እንደዛ አያደርጉም። ሌላ ሴት አይመለከትም። ሌሎቹ ሴቶች ሴት መስለው አይታዩትም። ለእሷም ሌሎቹ ወንዶች ወንድ መስለው አይታዩትም። በቃ ተስፋ አይቆርጥም የምትዋደዱ ከሆነ ማለት ነው። እና ሁልሽም ማለት ነው እንደዛ አይነት የሚወዳችሁ የምትወዱት ሰው ይስጣችሁ። በቃ ለዚህ ያብቃችሁ ቅመሞችዬ። እኛ በቃ የሚዳር ስናይ ስንመለከት የቤተ ተመልካች ነው የቀረ ነው። ግን ደግሞ እንደዚህ ያደርገልኛል። አሜን በእያንዳንድሽ ማለት ነው። እኔ አሁን በእድሜ ትንሻችሁ ብሆንም ለካ አሮጊት እያላችሁ ነው። እንደዛ ካላችሁኝ አይቀር የኔን ምርቃት ብትቀበሉ በጣም ደስ ይለኛል። እንዲህ አይነት ባል ይስጣችሁ። አዎ የብረት መዝጊያ የሆነ ባል። እና ሶፊዬ በጣም ነው የምትወደው ሰው። ከምትወዱት ሰው ጋር መኖር ደግሞ በጣም ትልቅ የሆነ ስጦታ ነው። ገባችሁ አይደለ? እና ቡራና ሀይሚስ የእናንተስ መቼ ነው መቼ ነው መቼ ነው የምትጋቡት? የእውነት እኔ ተጋብተው ወልደው ምናምን ማየት በጣም ምኞቴ ነው፣ እነሱ ማለት ነው። በቃ ሀይሚን በጣም ስለምትወደው ብሩክን፣ በቃ ብሩክን ከሀይሚ ጋር ሁሌ ያድርገው። የምር ሶፊ ቶፊክን በጣም ስለምትወደው ብዙ ዋጋ ከፍላ ግን ደግሞ አልሳካላት ሲል በጣም ነበር የደበረኝ እኔ ራሱ። ግን እሷ በጣም ነው የምትወደው። የእውነት ነው የምላችሁ ማንም ሴት ብትሆን ቤተሰቧን ትታ ከሱ ጋር የሆነ ብቻ ከመስመር ያለፈ ነገር ታደርግ ነበረ። ለምን መጀመሪያ ከሀገር ስትገባ መቀበል የነበረባቸው ቤተሰብ ናት። ግን እሱ ነው የተቀበላት። ከዛ ደግሞ ያለ ኒካ ነው ያለ ምናምን ነበር አብረው የነበሩት እሱን ላለማጣት ብላ ማለት ነው። ስለዚህ አሁን በመጨረሻ ስለተሳካልሽ ደስ ብሎኛል። ሀይሚም እንዲሁ ቡራን በጣም ነው የምትወደው። So ከእሱ ጋር እንድትሆን እኔም የሁል ጊዜ ምኞቴ ነው። እና ሶፊዬ ሰርጉን ሳጠሪን ግን ምን ነው ምን ነው ንቀት ነው? ሶፊያ ሶፊዬ የኔ ቆንጆ እንደው ላገባ ነው እንደው ኑና እስኪ አጨብጭቡልኝ ምናምን አይባልም። ይገርማል፣ ይገርማል፣ ይገርማል።